ባለፈው ሳምንት አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ያወጡት ሪፖርት ከሰብአዊነት ይልቅ ፖለቲካዊ ይዘቱ እንደሚያመዝን የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ጋዜጣዊ መግለጫ መንግስት ጉዳዩን በቅርበት ለመመርመር ፍላጎት አለው ብለዋል።
አምነስቲና ሁማን ራይትስ ዎች በኢትዮጵያን በሚመለከት ላወጡት መግለጫ የኢትዮጵያ መንግስት ሪፖርቱን በደንብ እንደሚመረምር ነው የተገለጸው። የኢትዮጵያ መንግስት በሰብአዊ መብት ጥሰት ማንንም የመጠየቅ ፍላጎት እንዳለው በዚህም ይሁን በዛ ወገን፣ ነገር ግን ሪፖርቱ ከሁለቱ ተቋማት ኃላፊነት ውጪ ስለ ድንበር ጉዳይ ማንሳቱ ተነስቷል። ይህ አግባብ እንዳልሆነ፣ ምክንያቱም ስለ ድንበር ያወራል። የከሌ ሚሊሻ የከሌ ወገን እያለ ነው የሚያነሳው። የሉዓላዊ ነገር ውስጥ ይገባል። ሪፖርቱ የተወሰነን ወገን የማንቋሸሽ tone ም አለው፣ racial tone ጭምር ማለት ነው። መረጃውንም ያሰባሰቡት ከአንድ ወገን ብቻ ነው። እነዚህ ጉድለቶችን ቢኖሩበት ግን የኢትዮጵያ መንግስት አሁንም ይሄ ሪፖርት በጥንቃቄ እንደሚመረምር የተገለጸበት ሁኔታ ነው ያለው።
በሳውዲ አረቢያ እስር ቤቶችና ማቆያ ማዕከላት በአስቸጋሪ ሁኔታ ውስጥ ካሉ ዜጎች መካከል እስካሁን ከ7,000 በላይ ዜጎችን ወደ ኢትዮጵያ መመለስ መቻሉን አምባሳደር ዲና ገልጸዋል። በሳምንት ለ3 ቀናት በየዕለቱም በሶስት በረራዎች ዜጎች እየተመለሱ እንደሆነም አክለዋል።
ዜጋ ተኮር ዲፕሎማሲን በተመለከተ ያው በዚህ ባለፈው ሳምንት ዜጎችን ከውጭ በተለይ ከሳውዲ የማስመለሱ እንቅስቃሴ እንደተጀመረ ታውቃላችሁ። በእስካሁኑ ሂደት ከ7,000 በላይ የሚሆኑ ዜጎች ተመልሷል። በሳምንት 3 ቀናት ሶስት ሶስት በረራዎች በእያንዳንዱ ቀን ማለት ነው። ስለዚህ ዜጎችን የተቸገሩትን ሙሉ በሙሉ ከዛ የማስወጣቱ ነገር ተጠናክሮ እንደሚቀጥል ነው። እንደምታውቁት በሳውዲ አረቢያ ውስጥ 750 ሺህ ኢትዮጵያን እንዳሉና ከዚህ ውስጥ 450 ሺህ የሚሆኑት በህገወጥ መንገድ እዛ የገቡ እንደሆነ ነው ያለው ዘገባ። በርካታዎች ደግሞ እስር ቤት እንዳሉ፣ እነዚህን ከችግር የማላቀቁ ስራ ይቀጥላል ነው። እነዚህን ዜጎች የማስመለስ ስራ የሚሰራው በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሚመራ ብሔራዊ ኮሚቴ አለ። ይህ ኮሚቴ ስራውን ባለፈው ሳምንት ቁጭ ብሎ ገምግሟል። በተቻለ መጠን እዛ ያለው ኤምባሲ ከዚህ ቀደም ደግሞ ከአንዴም ሁለትም ሄደው የነበረው የልዑካን ቡድንም ከሳውዲ ባለስልጣኖች ጋር ተነጋግረው ዜጎችን አሰቃቂ ሁኔታ ገልጸውላቸው አስፈላጊው ድጋፍ እንዲደረግላቸው የተነሳበት ሁኔታ ነው ያለው።
ዩናይትድ ኪንግደም ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ ስምምነት ፈርማለች። በዚህ እቅድ መሰረት ህጋዊ ባልሆነ መንገድ ወደ ዩናይትድ ኪንግደም የገቡ የተወሰኑ ጥገኝነት ጠያቂዎች ወደ ሩዋንዳ ይወሰዳሉ። የዩኬ አገር ውስጥ ጉዳይ ሚኒስትር ፕሪቲ ፓቴል ከአፍሪካዊቷ አገር ጋር የስደት ስምምነቱን የሚያጸድቅ ፊርማ አሳርፈዋል። ፕሪቲ ፓቴል ምን ያክል ስደተኞች ወደ ሩዋንዳ እንደሚላኩ፣ ይህ ስምምነት መቼ ተፈጻሚ እንደሚሆን ከመናገር ተቆጥበዋል። ዩኬ ወደ ሩዋንዳ ልትልካቸው ያሰበቻቸው ስደተኞች አብዛኛዎቹ በጭነት መኪናና በመርከብ የመጡ ወንዶች ናቸው። የዩኬው ጠቅላይ ሚኒስትር ቦሪስ ጆንሰን ይህ ለጥገኝነት ጠያቂዎች ጥሩ አጋጣሚ ነው ብለዋል።
So from today, our new migration and
እነሆ ከዛሬ ጀምሮ አዲሱ የስደተኞችና የኢኮኖሚ ትስስር መርሃ ግብራችን ወደ ሀገራችን ህጋዊ ባልሆነ መንገድ የገቡና የሚገቡ ስደተኞች ወደ ሩዋንዳ እንዲላኩ ያደርጋል። ይህ ችግር ፈቺ ሐሳብ ሰብአዊነታችንን መሰረት አድርጎ የብሬግዚት ነጻነትን በመጠቀም ለጥገኝነት ጠያቂዎች የተሻለ ዕድል የሚፈጥር ነው።
Routes for asylum.
የሩዋንዳ ውጭ ጉዳይ ሚኒስትር ቪንሴንት ብሩታ ከዩኬ ጋር የገባነው ስምምነት ስደተኞች በሀገራችን አዲስ ሕይወት እንዲመሰርቱና የማህበረሰቡ አካል እንዲሆኑ ያደርጋል ብለዋል። ሩዋንዳ መቆየት የማይፈልጉ ሰዎች ወደ ሶስተኛ ሀገር እንዲሻገሩ ትብብር እንደሚደረግላቸው ሚኒስትሩ ጠቁመዋል። ቦሪስ ከዚህ በኋላ ጥገኝነት ጥየቃን ተገን አድርገው የሚመጡ ስደተኞች በዩኬ ቦታ የላቸውም ብለዋል።
Because it means that economic migrants taking advantage of the asylum
ጥገኝነትን ሰበብ አድርገው የሚመጡ ስራ ፈላጊ ስደተኞች ዩኬ ውስጥ መቆየት አይችሉም። ህጋዊ ጥያቄ ያላቸው ደግሞ ሩዋንዳ ውስጥ ምላሽ ያገኛሉ። በዚያች ድንቅ አገር አዲስ ሕይወት የመመስረት ዕድል ይጠብቃቸዋል።
እኛ የምንለግሰው ድጋፍ ይህን ያሳካል።
To build a new life in that dynamic country.
ይህ ዩናይትድ ኪንግደም ለሩዋንዳ በምትሰጠው የ120 ሚሊዮን ፓውንድ ድጋፍ የሚከናወን ማዕቀፍ ከብዙዎች ተቃውሞ ገጥሞታል። የዩናይትድ ኪንግደም ሌበር ፓርቲ መሪው ጌታ ኪር ስታርመር ይህ ቦሪስ ጆንሰን በኮቪድ ወቅት የጣሱትን ሕግ ተከትሎ የቀረበባቸውን ክስ ትኩረት ለመንሳት ያደረጉት ነው ብለዋል። የሩዋንዳዋ የተቃዋሚ ፓርቲ አባል ቪክቷር ኢንጋቢሬ በበኩላቸው ሩዋንዳ መጀመሪያ የራሷን ችግር ቀርፋ ዜጎቿን ከስደት ታድን ሲሉ የመንግስትን ውሳኔ ተቃውመዋል። ባለፈው ዓመት ከ28 ሺህ በላይ ሰዎች በትናንሽ ጀልባዎች ወደ ዩናይትድ ኪንግደም ገብተዋል። ምንም እንኳ ወደ ሩዋንዳ የሚላኩ ስደተኞች ቁጥር ይፋ ባይደረግም በቀን 1000 ጥገኝነት ጠያቂዎች ወደ ኪጋሊ ሊላኩ እንደሚችሉ ቢቢሲ ተገንዝቧል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም የዓለም ማህበረሰብ እርዳታን ለሚሹ ጥቁርና ነጮች የሚሰጠው ትኩረት ሚዛናዊ አይደለም ሲሉ ወቅሰዋል። ዳይሬክተሩ በቅርቡ ዓለም ለዩክሬን ቀውስ የሰጠውን ትኩረት ቅንጣት ታክል ለተቀረው ዓለም አልሰጠም ብለዋል። ዶክተር ቴዎድሮስ በተለይ በትግራይ ክልል ያለውን ግጭት አንስተው የኢትዮጵያና የኤርትራ መንግስታት ሰብአዊ እርዳታ እንዳይገባ አግደዋል ሲሉ ኮንነዋል። ዳይሬክተሩ በመግለጫቸው የኢትዮጵያ መንግስት በቅርቡ ያወጀው ተኩስ አቁም ፖለቲካዊ ጨዋታ ሊሆን ይችላልም ብለዋል።
Of course, it's important that there is engagement to resolve this peacefully. That's very important.
እርግጥ ነው፣ ሰላማዊ መፍትሄ ለማምጣት የሚደረግ ጥረት በጣም አስፈላጊ ነው። ነገር ግን በቅርቡ ገብተዋል የተባሉት 20 እርዳታ የጫኑ መኪናዎች ዲፕሎማሲያዊ መዘውር ናቸው ብዬ ነው የማምነው። ይህን በማለቴ ይቅርታ ጠይቃለሁ። ምክንያቱም ለሰብአዊ እርዳታ ተብሎ የተኩስ አቁም ከተደረገ እርዳታ በየቀኑ ሊገባ ይገባው ነበር።
Every day.
የዓለም ጤና ድርጅት ዳይሬክተሩ በቀን 100 ተሽከርካሪዎች ሕይወት አድን ሰብአዊ እርዳታ ጭነው ወደ ትግራይ መግባት እንዳለባቸው አውስተዋል። ዶክተር ቴዎድሮስ ዓለም ለዩክሬን የሰጠውን ትኩረት የሰናፍጭ ቅንጣት ያክል በኢትዮጵያና በመካከለኛው ምስራቅ ላሉ ሀገራት አልሰጠም ሲሉ ነው ወቀሳቸውን ያሰሙት።
I don't know if the world really gives
ዓለም የጥቁርና ነጭ ነፍስን በተመሳሳይ ሚዛን ትመዝናለች ማለት ይቸግረኛል። ባለፈው ሳምንትም ብየዋለሁ። ዩክሬንን መርዳት እጅግ ጠቃሚም ተገቢም ነው። ምክንያቱም ተጽዕኖው ለመላው ዓለም የሚተርፍ ነው። ነገር ግን ለዩክሬን የተሰጠው ትኩረት ቅንጣት ያክል እንኳ በትግራይ፣ የመን፣ አፍጋኒስታንና ሶሪያ ላሉ ግጭቶች አልተሰጠም። ቅንጣት ታክል። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደ አይደለም። አንዳንዶች ከሌሎች የተሻለ እኩል ናቸው። ይህን ሐቅ ስናገር ያመኛል።
It pains me.
ምክንያቱም የማየው ነው። ለመቀበል ይቸግረኛል። ግን እውነታው ይሄው ነው።
Accept, but it's happening.
በኢትዮጵያ ፖለቲካውን ለ3 አስርታት በበላይነት ሲመራ በነበረው ህወሓትና በመንግስት መካከል በተነሳ ጦርነት በርካቶች ሲገደሉ ሚሊዮኖች ተፈናቅለዋል፣ እርዳታ ጠባቂም ሆነዋል። በአፍጋኒስታን ደግሞ 24 ሚሊዮን ህዝብ በህይወት ለመቆየት አስቸኳይ ሰብአዊ እርዳታን እንደሚሻ የተባበሩት መንግስታት ይፋ አድርጓል። ሶሪያ ለ11 ዓመታት በእርስ በርስ ጦርነት ውስጥ ቆይታለች። ግማሽ ሚሊዮን ህዝቧን በዚህ ጦርነት አጥታለች። ይህ ቢቢሲ አማርኛ ራዲዮ ነው። የዓለም ባንክ ለኢትዮጵያ የ300 ሚሊዮን ዶላር ድጋፍ አጽድቋል። ባንኩ በኢትዮጵያ በጦርነትና በግጭት ለተጎዱ ከ5 ሚሊዮን በላይ ሰዎች መርጃና መልሶ ማቋቋሚያ እንዲሆን ነው 300 ሚሊዮን ዶላር ድጋፍ የመደበው። ገንዘቡ አፋጣኝ ምላሽ ለመስጠትና መሰረተ ልማቶችን መልሶ ለማቋቋም ይውላል ተብሏል። ነጩ አሜሪካዊ ፖሊስ ጥቁሩን ግለሰብ ጭንቅላቱን በጥይት መትቶ መግደሉ ቁጣ ቀስቅሷል። ይህ የሆነው በሚሺጋን ግዛት ግራንድ ራፒድስ ከተማ ነው። ነጩ የፖሊስ አባል የ26 ዓመቱን ፓትሪክ ሊዮዮ በቁጥጥር ስር ለማዋል ጥረት ሲያደርግና ከቅርብ ርቀት ጭንቅላቱን በጥይት መትቶ ሲገድለው የሚያሳይ ምስል ተለቋል። ኢሎን ማስክ ትዊተርን ገዝቼ የራሴ ማድረግ እሻለሁ ብሏል። ቢሊዮነሩ ትዊተር የተሰኘውን ማህበራዊ ድር አምባ ሙሉ በሙሉ በ41 ቢሊዮን ዶላር ልግዛ ሲል ጠይቋል። ኢላን በቅርቡ ከትዊተር የ9.2% ድርሻ መግዛቱ ይታወሳል።
የደቡብ አፍሪካዋ ደርባን ከሰሞኑ ከፍተኛ የጎርፍ ጉዳት አስተናግዳለች። እስካሁን ከ300 በላይ ሰዎች ሕይወታቸው ማለፉ ተነግሯል። አደጋው የተከሰተው በባህር ዳርቻዋ ክዋዙሉ ግዛት ሲሆን አሁንም በርካታ ሰዎች የደረሱበት አልታወቀም። የአደጋ ጊዜ ሰራተኞችም በሕይወት የተረፉ ሰዎችን እያፈላለጉ ነው። ጎርፉ ባስከተለው የመሬት መንሸራተትም የከተማዋ ዋና ዋና መንገዶች ተዘግተዋል። በአካባቢው ያሉ ኢትዮጵያውያን በምን ሁኔታ ላይ ይገኙ ይሆን? የደርባኑ ነዋሪ ኃይለ ሚካኤል ዘሚካኤልን አናግረናል።
አዎ፣ ደቡብ አፍሪካ especially ደርባን በምትባል ዙሉ ናታል ከተማ እንደው አሁን ትንሽ አባርቷል። የዛሬውን ብቻ ማለት ከትላንት በፊት የነበሩ ቀናት፣ ትላንት ከፍተኛ ዝናብ ምናምን ባይኖርም ባለፉ ቀናት ከፍተኛ ዝናብ ነበር። የጎርፍ መጥለቅለቅ፣ የመሬትን ትንሽ መሸርሸር መልክ ተከስቷል። ትክክለኛውን data ባላስቀምጥም የተጎዱ ሰዎች በንብረትና በሰው ከፍተኛ ጉዳት እንደደረሰ የተለያዩ ሚዲያዎች የተዘገቡ እና ዝናቡ ሳያባራ በጣም እንደ ዶፍን ባይሆን ሌሊቱን ተከታታይ እየዘነበ እንደመሆኑ መጠን አንዳንድ ወደ location ያሉ N3 የሚባል ዋና የደርባን መግቢያ መውጫ መንገድ ተወሰነ ጊዜ ለተጠቃሚዎች አስቸጋሪ በመሆን ተዘግቶ ነበር የሰነበተው። ጎርፉ ከፍተኛ ነው። ብዙ መኪናዎች በጎርፍ ሆነው በተለየ እርዳታ ምናምን ነው የወጣ፣ ያየኋቸውን ነው የሚነግርህ። እና ቤቶች ገደላማ ወይም ዳገት አካባቢ የተሰሩ የተንሸራተቱ ንብረት ፖሎች የመውደቅ ያ ነገር ተከስቷል።
ከወትሮ የተለየ ዝናብ ነበር ከሰሞኑ?
የተለየ እንደ ዶፍ የሆነ ነገር ሆኖ አይደለም። የሚዘንበው ዝናብ ይገርምሃል ብዙም የሚባል አልነበረም። ለምን ውሃ እንትን እንደማያደርግ እንጂ ያ ነው እንደ ውሃ እንደ ጎርፍ እየተለወጠ ሳያቋርጥ ተከታታይ ብዙ ሰዓታት ከመዝነቡ የተነሳ ነው። ይሄ መብረቅ ነጎድጓድ ያለ ዝናብ አልነበረም።
ኢትዮጵያ ላይ የደረሰ ጉዳት ያየከው ወይም የሰማከው አለ?
አበሻ ላይ የደረሰባቸው ነገር የለም። በጥቁሩም እንደሚባለው በጣም ብዙ ሰው ነው ለማለት አይደለም። ያው ሚዲያዎቹ ከዘገቡ አንጻር እልፈት እንደገጠመ ነው የሚለው። እነኛን እኔ በአካል ያየሁት ስላይደለ የራሴ ምንጭ አድርጌ ማቅረብ አልችልም። አበሻን በተመለከተ ግን ከዝናቡ ጋር በተያያዘ የቅስጣሴ ምንም ችግር እንደሌለ አውቃለሁ። ስራን በተመለከተ ግን የዱዱሳ ነው ዱዱላ የሚባል አካል በየጊዜው በሚፈጥረው ችግር እዛ አካባቢ በጣም ስጋት አለባቸው አበሾች። ከሁሉ ቦታ በበለጠ በጣም በስጋት ያለ አካባቢ ቢኖር ደርባን ነው። የአበሻ አሁን ቀደምም ከፍተኛ ጥቃት የደረሰው ባለፈው ዙር ደርባን ነው እንደ whole South Africa።
አሁንስ ያለው ሁኔታ ምን ይመስላል? ዝናብ እየዘነበ ነው? ጎርፍ አለ? ምን ይመስላል አካባቢያችሁ?
አሁን እዛው ከተማ ነው ያለው። ትንሽ አንጻራዊ ፀሐይ አለ። ይሄን በእንትን ማረጋገጥ ችሎ የሚሆን ነው። አሁን ካለው weather ኡን እንትን አላየውም በኢንተርኔት። በዛ ዋና ከተማ ግን አሁን በ interview በምትጠይቁኝ ጊዜ ዝናብ አይደለም፣ መለስተኛ ፀሐያማ ነው። በትንሹ ግን ደመና ምናምን ነው። ዝናብ እያንዣበበ መሆኑን ያመለክታል። ጎርፍ አሁን የለም። አሁን የለም። የዛሬውን ነው የምነግርህ። አሁን የለም። ከአሁን ቀደም ከትላንት በፊት በነበሩ ሂደት አቋርጦ ሁላ አያውቅም።
በሳተላይት፣ በፌስቡክና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። ድረገጻችን ነው። BBC News Amharic ደግሞ የፌስቡክ አድራሻችን ነው። ከ700,000 በላይ ተከታዮች አሉት። ተቀላቀሉን። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ ሳንዱቃችን ክፍት ነው። ካሌብ ሞገስና ወገኔ አለማየሁ አብረናችሁ አመሸን። ነገ በተመሳሳይ ሰዓት የተለያዩ ዘገባዎችን ይዘንላችሁ እንቀርባለን። እስከዛው በድረገጻችን የጽሁፍ ሐተታዎችን እያነበባችሁ ጠብቁን። የነገ ሰው ይበለን።